የከፈልኩትና
የከፈልሽው አንደኛው ተከፍሎ አስታውሳለሁ። Five card ብለሽ እንዲያውም እንዴት ነበር ያልኩት?
خلاص ያልከኝ ቀን።
አዎ፣ ተይው ተይው።
ተይው በቃ።
ተይው እሱን ተይው ያልኩሽ ቀን።
አዎ፣ ብር የካርድ አልከፈልኩም ብዬ ካለሁ።
እንደዛ ያልኩ ቀን እሱን አስታውሳለሁ።
ስልክ ካሜራ ጽዳት የለውም እኮ።
አጽዳም TikToker ነሽ አንቺ። አይፎን ነው እንጂ መያዝ አለብሽ።
እሺ አይፎን ያሬድ እስኪ ግዛልኝ።
እንደዚህ ለማሳየት ብቻ ነው እንደዚህ እያደረጉ style ያደርጋል።
አይ እኔ እንደዛ ማቅራራት የለም። አይፎን እኮ አይደለም።
TikToker መሆን ፈልገሽ
እኔ እኮ YouTuber ላይ ላስቡ
እኮ YouTuber ለመሆን ፈልገሽ
ታዲያ አይፎን መያዝ አለብን ግድ።
ግድ ነው።
ላ
ጽድት ያለ አይፎን ይዘሽ
Come to Dubai።
የኪስን አያዩም። በቃ TikToker ኡ ደግሞ
የኪስን ምን አዴ እሺ እያንዳንዳቸው ማለት ነው ኪሳቸው ላይ ገብተህ ብታይ የተቆረቆዘ ስልክ፣ የተሰበረ ስልክ እያያዙ።
የላይ ላዩን ብቻ ነው። ባዶ ነው
እኔ እኮ ለስም ሁለት ስልክ ነው ያዝኩት። ከምሬ ነው። ይሄ እኮ original ስልክ ነው።
ኧረ ተይ።
እመቤቴ ስንት ዓመት ከተገዛ?
ኧረ አንቺ ደግሞ የመቼ ናት?
ቆየ ወደ 5 ዓመት።
አይ
አዎ፣ 4 ዓመት 5 ዓመት።
ኧረ ተይ።
ከምሬ ነው የምልህ። ሳምሰንግ።
ውይ።
ወላሂ original ነው።
እኮ ይህቺ እኮ ቆይታለች እንጂ።
አዎ።
ወይኔ።
4 ዓመት 5 ዓመት። ስለዚህ አይጠፋም። አንደኛ አያያዝክ ነው፣ ገብቶሃል? አያያዝ ይወስነዋል።
አዎ፣ ግን ምንም አልተነካችም።
ምንም አንዴ ብቻ እንትን ተነክታ አስቀይሬያታለሁ። ምንድን ነው የሚባለው? ይሄኛው glass ሌላ አዎ።
ሌላኛው glass።
ሌላ በተረፈ ይሄኛው ግን forged ነው። ይሄ ገና 2 ዓመት ነው።
እኔ አሁን ይሄ 2 ዓመት ሊሞላ ነው።
ምንድን ነው እሱ?
ግን ይሄ ራሱ የቆየ ነው።
ምንድን ነው?
እንትን ነው የገዛሁት مستعمل።
ምንድን ነው مستعمل?
مستعمل ማለት የሰራ ስገዛ ራሱ።
ውይ፣ አሮጌ ለሻ እኔ አልወድም አሮጌ መግዛት።
አሪፍ ነው።
ኧረ እኔ አልገዛም።
ምርጥ ስልክ ከሆነ مستعمل ወላሂ በጣም ጥሩ ነው።
ልግዛ እንደዛ።
አዎ፣ ይሄ ግን አሁን ቆይቷል። ያኔ ራሱ እኮ አሪፍ ጽድት ያለ አዲስ ስልክ ይገዛል እኮ። 750 ነው የገዛሁት ይሄን مستعمل ኡን ማለት ነው። አሮጌው።
ስልኩ ምንድን ነው ራሱ?
እንትን ሳምሰንግ
ጋላክሲ።
ጋላክሲ S9።
ባለ ስንቱ ነው?
S9 ውድ ነው እኮ፣ 1000 ምናምን ነበረ ያኔ አዲሱ።
ለምን እሱ ጨምረህ ብገዛ አይሻልም?
ግን አሁን እንትን ብሏል።
አሁን እንትን ስልክ ነው ይመስላል። አንተ ይሄ አዲስ የመጣው ምንድን ነው የሚባለው?
S ምን ነበረ እሱ እኮ ይሄው ነው ከዚህ ጋር Note
የሆነ እኮ የሆነ መጣ የእኛ ቤት ሰውዬ ገዝቶታል እንደመጣ ማለት ነው።
ከዚህ ጋር አንድ ነው እሱ።
ጥሩ ድሃ ባለው ይኖራል፣ ሀብታም ያው ይቀያይራል ማለት ነው።
አሁን አበሻዎቹ በቃ አይፎን ነው።
ጢባራሞች ኪሳቸው ባዶ ሆነው አይፎን ስለቀየርክ ታዲያ እንዴ 5,000 እኮ የሆነ ነገር ትገዛበታለህ።
በ5,000 ይገዛል።
ገብቶሃል?
በደንብ።
ታዲያ ስልክ ወሬ ነው አይደል?
አንደኛው ሁላ የኛ ጓደኛ ነው ወላሂ ሁለት አይፎን።
ቆይ እይ
አሁን እኔ አንድ አይፎን ራሱ አላስኩም።
ኧረ እኔ አልይዘውም አይፎን።
ሁለት አይፎን።
ኪሱ ይሄኔ እኮ ባዶ ነው፣
በጣም የሚገርም ነው።
ባዶ ነው ኪሱ።
ሰው
ስለዚህ አይፎን ስለያዝክ አይደለም። ማንኛውም አይፎን ሆነ ምንም ሆነ ሰው ለማውራት ብቻና ብቻ ነው፣ ለመገናኘት ነው። ስለዚህ ምንም አይጠቅምህም እኮ። እዚህ ጋር እኮ ልክ እንትን ድልድይ ሳይ ኮልፌ አጣና ተራ ይመስለኛል።
የቱ?
ይሄ ድልድይ ሳይ።
ይሄ ድልድዩ ስር ስታልፊ
አዎ። ሳየው አዎ። ጀማል ነው የሚሉት ያንን ምንድን ነው ይሄ ያ ዲያገቱ።
ጀማ
ዲያገት።
የትኛው ዲያገት?
ይሄ።
ይሄ ጀማ ይሉታል።
አዎ። ጀማል ነው ጀመል።
ጀማል ጀበል።
ጀበል።
አዎ ጀበል ማለት ነው። ዲያገት።
ጀበል ጀማል ሳይሆን ጀበል።
እኔ ደግሞ ጀማል ያልሽ መስሎኝ።
የትኛው ጀማል ነው አትልም? የትኛው ጀማል?
ግራ ገብቶኝ ነው።
ሀሰን ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ነው፣ እንዴት ነው? አለሁ አልሐምዱሊላህ ሰላም ነኝ። ወላሂ ከዚህ ፊት አልጠየቅኩም። ያው ትንሽ ሰዓቱ ገና አይደለም፣ ወደ ማታ ላይ ይሻላል እንጂ።
ዱባይን ያልጎበኘ ይጎብኝ አይደል እንዴ? በነገራችን ላይ
ወደ ኢትዮጵያ ልትልኪ ነው?
አረ ዩቲዩብ ላይ ነው እንጂ የምለቀው።
የሚጠብቁሽ አሉ ኢትዮጵያ?
ዩቲዩብ ማለት አሁን ዩቲዩብ
Okay።
ኢትዮጵያማ እንዴት ነው የማይጠብቀው? Family ግድ እኮ ነው።
ይጠብቃሉ።
ናይ ናይ አልሄድም።
No፣ አረ ቪዲዮ ምናምን ኦንላይን ይገባሉ።
ከኢትዮጵያ
ለ family።
Family ብዙም ታላቅ ታናሽ brother ያው ስለሚያይ ስለሚከታተል ያያል። እዛም ላይ ታላቅ እንኳን ለዚህ ቦታ check ም ብዙም የሚያደርገው። ይሄን ከተማ ለቆ መውጣት አያሳዝንም? አይ ዋይ ዋይ ማለት ነው እንግዲህ የለመድከው እኮ ሀገር ትተህ መሄድ በጣም ከባድ ነው።
ኢትዮጵያ ለመግባት
የትኛውም ቦታ ለመሄድ ያኔ አሁን ኢትዮጵያ ልኑር ብትል እዚህ ለምደህ ይከብዳል።
በጣም ይከብዳል። እኔ የገባሁ የገባሁ ጊዜ መች ተረፍኩ በእግር።
ሁለተኛ ሀገራችን እኮ ነው። የት?
ኢትዮጵያ።
ሄድክ?
በእግር።
በእግር እንዴት?
መሄድ የእግር ጉዞ።
እንዴት የእግር ጉዞ አለ እንዴ እዛ?
አዎ፣ ማለት በቃ
መኪና አይገባም ሀገራችሁ ላይ?
አይገባም። እንደዚህ የሆነ ሰፈር ለሰፈር ራሱ ለመሄድ በእግር ነው።
ባጃጅም ምናምንም የለም።
የኛ ሰፈር የተወለድኩበት ሀገር መኪና ራሱ አልገባም። የመኪና መንገድ ራሱ የለም።
እኛ እስከ ቤታችን መኪና ይገባል። መኪና ይገባል እንጂ።
ገጠር ነው በቃ ከብት ብቻ ነው።
ደስ ይላል አለ።
ግን ከተማ አልተቀመጥኩም ገብቼ።
ጎበዝ።
እዛው ነው።
ምን ይሰራል? ጢባራሞቹ እየሄዱ ከተማ ለብሰው በቃ እኔ እኮ እንደዚህ ምን ይሰራል?
አንድ ቀን ከቤተሰቦቼ ሳልለይ አብሬ እዛ አሳለፍኩኝ።
ጎበዝ። ይሄ ነው የምፈልገው እኔ።
ወላሂ።
ይሄ ነው የምፈልገው።
ሰዎቹ ኧረ ተው እዛ ከተማ ቤት እዛ ና ቶሎ።
ከተማ
አማቾቼ የሚስቴ ቤተሰብ እዛ ናቸው፣ ከተማ ናቸው። እዛ ኑ ቶሎ አሉ። አይ እኔ ከመጣ ከፈለገች ትምጣ።
እናንተ እሷ የት ናት?
እነሱ ጋር እሷም ደግሞ ያኔ ገብታ ነበር፣ እዛ ነበር ያለችው።
የት ነው ያለችው?
ኢትዮጵያ።
ከመጀመሪያው ኢትዮጵያ ናት?
No፣ መጀመሪያማ እዚህ ነበረች። ከዚህ ገባች፣ አርግዛ ገባች። ከዛ ሀገር ገብታ ጠፋባት።
ወይ እስኪ።
ከዛ እዛው ነበረች፣ ከቤተሰቧ ጋር ነበረች። በቃ እነሱ እዛው እነሱ ጋር ቤት አለ፣ እነሱ ጋር እንድናርፍ ፈለጉ።
ከተማ ውስጥ ናቸው?
አዎ። እኔ አልመጣም አልኳቸው።
ሳትተዋወቁ መገናኘት ይቻላል ከአማች በኩል?
ተዋወቅና እዛ ሄድ እንደ ምላሽ ጠሩ።
ማለት መልሳ።
አዎ። መጀመሪያ እሷ መጣች፣ እሷን ይዘው መጡ እነሱ።
ማለት እንዴት እሱ አንተ ያለህበት ነው እንዴ ይዘው የሚመጡት?
እዚህ ነው የተጋባ ነው። ከዛ እሷ ስትገባ ቤቶቼ ማየቻ ሄዱ እነሱ እሷን ኢትዮጵያ ስትገባ።
አማቾችህን ቤተሰብ ጋር ሄዱ ወይስ አንተ ቤተሰብ እሷ ጋር ሄዱ?
No። እሷ ጋር ሄዱ። አይተው በቃ ተዋወቁ፣ ተለማመዱ እነሱ። እኔ እዚህ ነኝ ያለ።
Okay፣ ያው አስተዋውቀሃል ነገረ።
እነሱ ተዋወቁ።
ሽማግሌ ሳይላክ?
No፣ ሽማግሌማ ሰርግ ተበልቶ እዚህ ተጋብተን አይደለም እንዴ? እነሱማ መጀመሪያ
እዚህ ሰርግ
እዚህ ሰርግ እኛ ሳንደግስ እነሱ እዛ ደግሰው መሀር ምናምን አስገብተው።
እነሱ ማናት?
አታውቂያትም?
ይሄ ድብቅማ ማወቅ አለብኝ። እንትና አገባች ባለኒቃቧ ማናት? ቀይዋ።
አለም።
አዎ። እንዴ! ኧረ ተው ሺ ነው ተው። ታዲያ እናንተ ስታገቡ እሷ ችግር ነው።
ፊቱ የሆነ ነጃ አገባው ትላለች፣ ፈታ መታ ደግሞ
ካገባችሁ አዲ እኮ ችግራችሁ ወንዶች ይሄ ነው ችግራችሁ። ለወጥ የምትሉት እ?